ዜና መጽሔታችን የስፖርት ሰዓት ላይ ደርሷል። የሀገር ውስጥና የውጭ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋይ እንከታተላለን። አማኑኤል፣ መልካም ቆይታ።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድኗ ለዓለም ዋንጫ ማጣሪያ ከኬንያ ጋር ላለበት ጨዋታ ልምምዱን ቀጥሏል። 29 ተጫዋቾችን ይዞ ያለፉትን 9 ቀናት በዝግጅት ላይ ያለው ስብስቡ የዓለም ዋንጫ ማጣሪያውን በቀጣይ ቀናት ያከናውናል። በዶሚኒካን ሪፐብሊክ አዘጋጅነት ለሚካሄደው ውድድር የሶስተኛ ዙር ጨዋታውንም ከኬንያ ብሔራዊ ቡድን ጋር ያደርጋል። አሰልጣኝ ራውዳ አሊ ከዝግጅት ባለፈ የአቅም መፈተሻ ጨዋታ ለማድረግ ጥረት ላይ መሆናቸውን ገልጿል። አዳዲስ ተጫዋቾችን ለማካተት መሞከሩን የገለጹት አሰልጣኟ በቅርቡ የመጨረሻ 23 ተጫዋቾችን እናሳውቃለን ብሏል። ኬንያ በፊፋ እገዳ ስር ያለፉትን 2 ዓመታት ከማሳለፏ ጋር በተገናኘ ስለ ቀጣይ ተጋጣሚያቸው በቂ መረጃ ማግኘት እንዳልቻሉ አሰልጣኝ ራውዳ አሊ ተናግሯል። ከ17 ዓመት በታች የሴቶች ብሔራዊ ቡድኑ በመጪው ግንቦት ወር የደርሶ መልስ የማጣሪያ ጨዋታውን የሚያከናውን ሲሆን ግንቦት 2 አዲስ አበባ ላይ የመጀመሪያ ጨዋታውን ያደርጋል። በ11 ክለቦች መካከል ለ2 ወራት ሲካሄድ የነበረው የደሴ ሊግ ውድድር በመናፈሻ ከተማ አሸናፊነት ተጠናቀቀ። ውድድሩ የተቀዛቀዘውን የአካባቢውን ስፖርት ያነቃቃል ተብሏል። ተመስገን አሰፋ።
ለ2 ወራት ያክል ሲካሄድ የነበረው የደሴ ሊግ ውድድር ተጠናቋል። በውድድሩ 11 ክለቦች የተሳተፉ ሲሆን በፍጻሜው መናፈሻ ክፍለ ከተማ ደሴ አይጠየፍ እግር ኳስ ክለብን 2-0 በማሸነፍ የዋንጫ ባለቤት ሆኗል። የደሴ ሊግ ውድድር በወቅታዊ ጉዳይ ምክንያት ተቀዛቅዞ የነበረውን ስፖርት ወደ ነበረበት የመለሰ መሆኑን ተጫዋቾችና አሰልጣኞች ገልጸዋል።
አብዱ ጀማል ይባላል። የመናፈሻ ክፍለ ከተማ እግር ኳስ ቡድን ነው። መጀመሪያ የደሴ ከተማ ህዝቡላ እግር ኳስ ወዳድ ነው። መናፈሻ ክፍለ ከተማ ደግሞ ብዙ ደጋፊ ካለው team አንደኛ ስለሆነ እስካሁን የነበረው በጣም ጥሩ ነው። ከመጀመሪያ ጀምሮ ድጋፍም አለ፣ ሁሉም ነገር አለ።
ስሜ ብሩክ በልሁ ይባላል። የመናፈሻ ክፍለ ከተማ አሰልጣኝ ነኝ። ለሁሉም ለአማራ ክልል፣ ለመላው ኢትዮጵያ ሀገራችንን ሰላም እንዲያደርግልን እግዚአብሔር አምላክን እለምናለሁ። ከዚህ የተሻለ ነገሮችን ሰርተን በአቅምም ሆነ በኢኮኖሚ የተሻለ ደረጃ ደርሰን ራሳችንን አጠናክረን ጥሩ ውድድር ለማድረግ እንሞክራለን።
ስሜ ዳግም ይባላል። ዳግም ኃይሌ አይጠይፍ አካዳሚ ተጫዋች ነው። ውድድሩ በጣም አሪፍ ነው። በጣም ፉክክር ያለበት ነው እና ያው የፍጻሜው ጨዋታ በጣም አሪፍ ነው። በክለብ ሻምፒዮናው አሪፍ ተፎካካሪ እንደምንሆን አንጠራጠርም። ያው አሪፍ እንትን እናሳያለን ብለን እንጠብቃለን።
ባለብን የቦታ ክፍተቶችና የተጫዋቾች እጥረት ላይ ያሉ ተጫዋቾችን እያሟላን ነው እና ደግሞ በገንዘብም በምንም እየተዘጋጀን ያለ ነው።
ከጅምሩ ጀምሮ ደስ የሚል እንቅስቃሴ ነው ያለን። በጣም ጠንካራ ጠንካራ ቲሞች የነበሩበት፣ የተጋበዘ የሌላ team ያለበት ሁላ ነው እና ደስ የሚል ውድድር ነው። በዚህ አጋጣሚ ስፖርት ፌዴሬሽንን በጣም እናመሰግናለን። የተሻለ ውድድር ፈጥሮልን ልጆቻችንንም የእኛንም አቅም በተሻለ ሁኔታዎች አይተናል። የተሻለ እንቅስቃሴ ነው ብለን እናምናለን።
የደሴ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ኮማንደር ሳምሶን ረታ ውድድሩ የስፖርት ቤተሰቡን በማሰባሰብ በስኬት መጠናቀቁን ጠቅሰዋል።
ወጣቱን ከማነቃቃት አኳያ በጣም ብዙ ትልቅ ነገር አድርጓል። ከዚህም በተጨማሪ ከደሴ ሊጉም በተጨማሪ አሁን የአንደኛ ዲቪዥን ውድድሮችም ጀምረናል። እነዚህ ሁሉ ነገሮች ውድድር እንዲካሄዱ ያደረጉት የመስሪያ ቤቶች የባንኮች cup ውድድር እየተካሄደ ነው። ይሄ ሁሉ ነገር የመጣው ይህ ውድድር በመጀመሩ ነውና ውድድሩ ስፖርተኞቹን ከማነቃቃት ወደ ስፖርቱ እንዲመጡ ከማድረግ አንጻር ትልቅ አስተዋጽኦ አለ። እንደዚሁ ተመልካቹ የዋንጫ ጨዋታ ብቻ ስለሆነ ሳይሆን ሁልጊዜም ቢሆን በተለይ ቅዳሜ ከሰዓት በኋላና እሁድ በምናደርገው ውድድር ብዙ ታዳሚ የሚገኝበትና ደስ የሚል ውድድር የተካሄደበት ጊዜ ነው።
ውድድሩ ለክለብም ሆነ ለብሔራዊ ቡድን አገልግሎት የሚሰጡ ተጫዋቾችን ለማግኘትና ለታዳጊዎች እድል የሰጠ ነበር ያሉት ደግሞ የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ ኃላፊ አቶ ሰይድ አራጋው ናቸው።
ይሄ ውድድር ብዙ ተተኪ ስፖርተኞች የሚገኙበት ነው። በከተማችን ደረጃ ደግሞ ትልቁ ውድድር የሚባል ነው። የደሴ ሊግ በደሴ ከተማ አስተዳደር ትልቁ የውድድር መድረክ ነው። እንደምታየው አብዛኛዎቹ ታዳጊዎች ልጆች የሚሳተፉበት ነው። ነገ ከነገ ወዲያ ለደሴ ከተማ፣ ለዋናው ክለብ፣ ለአማራ ክልል እንዲሁም ደግሞ ለብሔራዊ ቡድን ጭምር ተጫዋቾች የምናገኝበት ውድድር ነው ማለት ነው። ስፖርቱ ለሰላም ያለውን አስተዋጽኦ ጭምር ያሳየንበት፣ እንደምታየው ይሄን ያክል ወጣት እዚህ ስቴዲየም ላይ ተሰብስቦ በዚህ ጨዋታ መዝናናት፣ ትርፍ ጊዜያቸውን በአግባቡ እንዲያሳልፉ ማድረግ አጠቃላይ ስፖርቱ ለሰላም ያለው ፋይዳ ምን ያክል እንደሆነ ያየንበት ነው ማለት ነው።
በደሴ ሊግ ውድድር ላይ ከ1 እስከ 3 ያጠናቀቁ ክለቦች በቀጣይ ደሴ ከተማን በመወከል በክልል ክለቦች ሻምፒዮና ላይ የሚሳተፉ ይሆናል።
ሲዳማ ቡና በግራ መስመር ተከላካዩ ለቀረበበት ክስ የጠየቀው ይግባኝ ውድቅ ተደረገ። ሲዳማ ቡና የግራ መስመር ተከላካዩን መሀሪ መናን ከክለቡ ማሰናበቱ ይታወሳል። ተጫዋቹም እስከ ሰኔ ወር መጨረሻ ድረስ ውል እያለኝ ምንም ክፍያ ሳላገኝ ከክለቡ ተሰናብቻለሁ በማለት ቅሬታውን ለኢትዮጵያ እግር ኳስ ፌዴሬሽን አቅርቦ ጉዳዩ ሲታይ ቆይቷል። የፌዴሬሽኑ የዲሲፕሊን ኮሚቴ ጉዳዩን መርምሮ ዛሬ ውሳኔውን አሳውቋል። በመሆኑም ክለቡ ለተጫዋቹ በወር 375 ሺህ ብር ደሞዙን ከሐምሌ 1 2015 እስከ የካቲት 30 2016 ድረስ በአንድ ጊዜ ክፍያ በ7 ቀናት ውስጥ እንዲከፍል ወስኖበታል። ይህንን የማያደርግ ከሆነ ግን ክለቡ ከፌዴሬሽኑ ምንም አይነት ግልጋሎትና የተጫዋቾች ዝውውር አይፈጸምለትም ብሏል። ክለቡ ውሳኔው ልክ አይደለም በማለት ለፌዴሬሽኑ አቤቱታውን ያቀረበ ቢሆንም የይግባኝ ሰሚ ኮሚቴ ውሳኔውን በማጽናት ጉዳዩ መቋጨቱን ሶከር ኢትዮጵያ ዘግቧል።